በዚህ አጋጣሚ አዝናለሁ ፉፉዬ፣ ይሄ ነገር ስለተፈጠረ አዝናለሁ። ስታለቅስ በጣም ነው አሳዘነኝ። በነገራችን ላይ አዝኛለሁኝ። ነገሮቹ ስብስብ ነው ያለው፣ ግን ቅር ብሎኛል guys፣ ቅር ብሎኛል። እውነቱን ልንገራችሁና እግዚአብሔር ስጦታ ነው ልጅ። ስንት ሀብታም ልጅ የተመኘ ልጅ ያጣ ብዙ አለ። ስለዚህ እናንተ ደግሞ እግዚአብሔር ማመሰገን አለባችሁ ልጅ ስላገኛችሁ። እውነት ልጅ ካላችሁ ተመስገን ነው ማለት ያለብህ እና ማማረር ያለብህ አይመስለኝ። ሲቀጥል ደግሞ በዚህ አጋጣሚ እየተንቢም በዚህ ውሸት ነው ማለት ነው፣ ውሸታም ናት ማለት ነው። በዚህ ከዚህ በፊት ፍቅር መገላለጽ አቅታችሁ ምናምን ስትል ነበረና አገናኘችው እሷ ናት። እንግዲህ አስቡት እንደ ዲራማውን ማለት ነው። አሁን ግን ልጆቹ አብሮ ሲኖሩ ነበር። ሁለተኛ ደግሞ የፋሲካ እውነት ወጣ ማለት ነው። ሁለት ነገር በዛ ሰዓት ተናግራለች። እውነት ለመናገር ፋሲካ አንደኛ ፍቅር ልጅ አላት ብላለች። ይኸው እሱ ተናግሯል ልጅ አላት። ሁለተኛ አብሮ ሲኖሩ ነበር ብላለች። ፈዋድና ፍቅር አብሮ ነው የሚኖሩ ብላለች ፋሲካ ማለት ነው። እውነት ወጣ ማለት ነው። ገባችሁ? እና በጣም ቅር ያለኝ ምንድን ነው መሰላችሁ ውዶቼ፣ እንዴት ናችሁ ግን? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ ውዶቼ። Like subscribe ያደረጋችሁ እስከ መጨረሻ አዳምጡ። የኔ ሀሳብ የሚስማማችሁ ካላችሁ comment ላይ አድርጉልኝ። ለምን መሰላችሁ? በጣም ፍቅር ከዚህ በኋላ ብትመጣ የሚደርስባት ሳስበው በጣም ነው ማዝነው። በፈዋድ በጣም ነው ማዝነው። አንደኛ ዩቱባ ስለተዘጋ እንግዲህ ቅድም አለመናገር ነው የመጣ። ገባችሁ አይደለ? ያለቀሰ ሁሉ በነገራችን ላይ እውነት አለው ማለት አይደለም። ገባችሁ? ትዳር ሁለታችሁ ስትዋደዱ፣ ሁለታችሁ ስትፈቃቀሩ፣ ሁለታችሁ ስትስማሙ ነው የምትኖሩ እንጂ አንዱ ስለወደደ የሚኖርበት አይደለም። በነገራችን ላይ በተለይ በዚህ ሰዓት ማለት ነው። ከሆነ ተቻችሎ ነገሮቹን አስተካክሎ ነው ወደ ትዳር መግባት የነበረባችሁ። እኔ እንጂ አላቅም፣ ለትዳር የበቃችሁ አትመስሉም። በእርግጥ እሷም ልጅ ናት፣ አንተም ልጅ ነህ። በጣም ታዳጊ ነህ። በጣም ብዙ ነገር ካንተ ይጠበቃል። ትሶኬ ልጅ ያገኛችሁ እግዚአብሔር ይመስገን፣ ፈጣሪ ማመስገን ነው። እውነት ልጅ ካላችሁ እንደዚህ ያለቀሰ መቼም ወላይ ያለ ይሄ እውነት ድራማ ነው ብዬ አላስብም። እኔ አምኛለሁ። በእርግጥ ያንዳንዱ ደግሞ በጣም ቅር ያለኝ ምንድን ነው ለነገ ፍቅር ዋጋ ያስከፈልክ እንደሆነ ነው የተረዳሁት። ለምን ታውቃለህ? በ social media በተለይ ደግሞ የአብርሽና የሩታ ደጋፊ የነበሩ እንዴት እችን ልጅ ከሚዲያ ለማጠፋት ስንት ጉድጓድ ሲቆፍሩ እንደነበረ ማንም ያውቃል። አንዳንዱ አሉ፣ ሁላችሁም አይደላችሁም by the way አንዳንዱ እና ምልላችሁ ፈልጌ መሰላችሁና እንደዚህ የተናገረው እሷ ምንም ሳትል ቢያንስ እውነታ እኮ አብራችሁ ዋሽታችሁ እስከሰራችሁ ድረስ አብራችሁ ነበር መታችሁ ለህዝቡ ማሳወቅ የነበረባችሁ አይደለም። ራስክ እሷም ዩቱብ የላትም አንተ ዩቱብ አለክ መጥተህ ተናገርክ ማለት ነው። እናቴ በአንዳንዱ አጠገብ ነበረች፣ እኔ እንደዚህ ወጥቼ እኔ እንደዚህ ገብቼ ፈልጌ ካደረክ በኋላ እኔ በጣም ነው የምትገርሙኝ አንዳንዱ ማለት ነው። በደህና ጊዜ ያረጋችሁ romantic ሰርታችሁ ልጅ ሳይፈልግ ልጅ እዚህ ምድር ካመጣችሁ በኋላ እንደዚህ ወጥቼ እንደዚህ ገብቼ የምትሉ ነገር አይመቸኝ። በነገራችን ላይ እቺ ልጅ በህዝቡ እንድትጠላ በህዝቡ እንድትሰደብ ተመልካች እንዳታገኝ እያረክ ነው። እኔ እውነት ነው የምናገረው guys። አሰብኩ ከዚህ በፊት ፍቅር ምን አይነት ሁኔታ ውስጥ እንደነበረች ምን አይነት ስድብ እንዳስተናገደች ስለማቅ ነው፣ ስትመጣ ስለማቅ ነው ከመጀመሪያ እስከ ዛሬ ማለት ነው። እስከ ዛሬ ፍቅር በጣም እንድትወርቅ ከሚዲያ እንድትጠፋ ማደርጉት የማይቆፍሩት ጉድጓድ የለምና በጣም ነው አዘንኩት በፉአድ ማለት ነው። አዎ ልትጎዳ ትችላለህ፣ ልትከፋ ትችላለህ። የምትወደው ሰው ካጠገብ ከሌለ ትክክል፣ እሱ እረዳለሁ። ግን አሁን ለምን አስፈለገ ሚዲያ ላይ ወጥቶ እንደዚህ እንደዚህ ማለት ለምን አስፈለገ? ስለተለያያችሁ ነገ እኮ ዞራችሁ ትገናኛላችሁ። ለምን አስፈለገ? እቺ ልጅ ምን እንደሚደርስበት ታውቃለህ በደንብ። ከዚህ በፊት አጠገባ ነበርክ፣ በችግሩም በደስታም አጠገብ ነበርክ። በቃ ማለት እኔ እንጃ አላቅም። በደስታ ጊዜ ያሳለፋችሁ እንደዚህ ወጥቼ እንደዚህ ገብቼ አንድ ቤት ክፍል ነበረን። እናቴ አንዳንዱ እናት እኮ ግዴታ አለባት። በነገራችን ላይ ግዴታ ለምን የልጇ ምስት እስከሆነች ድረስ ግዴታ አለባት። የእሷም እንደዛም ማለት ነው። ገባችሁ? ምን አስፈለገ? ይሄን በልተን ይሄን ጠጥተን ይሄን አውጥተን እናቴ እንደዚህ ምናምን ምናምን ምን አስፈለገ? አንተ ፈልገህ እኮ ነው እዚህ ሄድኩ ወደ ቤተሰብ ቤተሰብ ሳይፈቅድ ቤተሰብ ሳይፈልግ ገባችሁበት ትዳር ውስጥ። Okay፣ ትዳር ውስጥ ከገባችሁ ያው ትዳርም ይባላል። በነገራችን ትዳር የሚባለው ቤተሰብ መርቆ መርቆ፣ ቤተሰብ ተመራርቆ፣ ቤተሰብ ተዋውቆ ነው ትዳር የሚባለው እና ከትዳር ውጪ የተደረገው ነገር ነው ማለት ነው። እና በጣም ነው አዘንኩት guys። ማለት እንደዚህ ማውራት አያስፈልግም። በቃ እንደተበደልኩ እንዴ እውነታ እኮ አሁን አናቅም፣ እውነታ አናቅም። በነገራችን ላይ አብዛኛ አልቃሻ ውሸታም ነው guys። የእውነት በእርግጥ እንደዚህ ስቅስቅ ብሎ ሲያለቅስ በጣም ነው አዘንኩት። ንግግሮቹ ላይ ነው guys አስተያየት የሰጠዋለሁት። የተጎዳ ሊሆን ይችላል፣ የተከፋ ሰው ሊሆን ይችላል። አዎ በምናየው የተከፋ ሰው ይመስላል guys። ግን እኔ ያልኩት አሁን ልንገራችሁ እንድትረዱ የሚፈልገው እኔ ፈዋድን በጣም ነው የምወደው፣ ፍቅርን በጣም ነው የምወዳት። ግን ከዚህ በኋላ ደግሞ እሷ ወደ ሚዲያ ስትመጣ የሚደርስባት ሳስበው ቅስሟ እንዳይሰበር ነው። ገባችሁ? እሱ ነው ያሳስበኛሉ። ታውቃላችሁ፣ ከዚህ በፊት ብዙ ነገር ነው አስተናገደችው። ብዙ ነገር፣ ብዙ ድንጋይ ሲወረወርባት ነበር። ከሚዲያ እንድጠፋ፣ ዩቱብ እንዳሰራ፣ ካሜራ ተሰብሮባታል። ያልደረሰባት ጉድ የለም እኮ guys። እሱ ነው ያሳሰበኝ ያለው። እቺ ልጅ ታውቃላችሁ፣ ፍቅር ጓደኛ የላትም ብዙ፣ ይሄ ከፈዋድ ጓ ነው እንጂ ብዙ ጓደኞች የላትም። በቃ ይቀርባታል፣ ይርቋል። ተጠቅሞ ነው የሚርቁት። አብዛኛ ዩቱባቸውን ያሳድጋሉ፣ ከዛ በኋላ ይርቃሉ። ያየን ነው ራሱ፣ ገባችሁ? ወጥቶ የተናገሩ አጠገብ የነበሩ አንድ ሰው አልነበረም። ማነት ፈቲም የማን ነው ቡሩካም ምናምን የሚባለው አንድ ትፍሽ አላሉም። ገባችሁ? ስለዚህ ምን ልላችሁ ፈልጌ መሰላችሁ? እኔ አሁን የነጌ ነው የሚያሳስበኝ guys። ነገ እሷ ወደ ሚዲያ ስትመለስ መቼም የተንቢ እንዳለች ከሆነ ከ3 ወር በኋላ በጣም ከባድ ነው። 3 ወር ውስጥ በነገራችን ላይ 50,000 እንኳን ያው ፍቅርን